2.3.3 mixture የሚለውን የምናየው ይሆናል። እዚህ ጋር mixture ብሎ definition አለ። Mixture is a physical combination of two or more substances in which each substance retain like own property። ይሄንን ባለፈው እንትን ባሳለፍነው ቪዲዮአችን ላይ አይተን ነበረ። Mixture is physical combination ማለትም በአይን በሚታይ መልክ የሚደባለቅ ነገር ነው፣ የሚቀላቀል ነገር ነው እና የሚቀላቀለውም ደግሞ ስንት ነገር ነው? ሁለት ነገር ወይም ሁለትና ከዛ በላይ የሆኑ pure substance ኦች ማለት ናቸው። Pure substance ኦች ምን ብለን ነበረ? ለሁለት አካፍለን ነበር አይደል? Element እና compound ብለን እንትን ብለን ነበረ፣ አከፋፍለን ነበረ። ከዛ element የአንድ ነገር መጨረሻኛ እንትን level እንደሆነ፣ ለሌላ መካፈል ለማይችል ብቻ ነው የተቀመጠ አንድ substance ሆኖ የዛ substance ደግሞ የግል የሆነ የራሱ የሆነ የአተሙ property ያለው ብለን በደንብ define አድርገን እንትን element ኡን አይተናል። ደግሞ እንደዛውኑ compound pure substance ም እንደሆነ፣ የሁለት substance ኦች ግንኙነት እንደሆነ፣ እነዛ substance ኦች ደግሞ ማለትም የ element ኦች እንትን እንደሆነ፣ ድብልቅ እንደሆነ አይተን ነበረ። ስለዚህ pure substance የሚባለው ምን ብለን ነበረ? በዋናኝነት እነዚህ ተፈጥሮ የሰጠ ነገር ብለን ነበር አይደል? ስለዚህ እኛ የሰራነው፣ እኛ modify አድርገን create አድርገን አንዱ ከሌላው ጋር አቀላቅለን የሆነ የሰራነው ነገር አይደለም። ስለዚህ ተፈጥሮ የሰጠው ነገር ማለት ነው። በቃ pure substance የሚባለው፣ ንጹህ substance የሚባለው መቼም ቢሆን ተፈጥሮ የሰጠው ነገር ብላችሁ በቃ ቁጭ አድርጉት። በቃ ተፈጥሮ የሰጠ ነገር ነው በአብዛኛው። ግን ውሃና እንትንን ይሄ ምንድነው ውሃና ቀለምን አገናኝተን አንድ substance ልንፈጥር እንችላለን። እሱም substance ነው የሚባለው። ነገር ግን pure substance የሚባለው ምንድነው? የሆነ ብዙ element ኦች ተገናኝተው ሊሆኑ ይችላሉ። አንድ substance ብቻውን ደግሞ የተቀመጠ ሊሆንም ይችላል ማለት ነው። ስለዚህ pure substance ድጋሚ define እያደረኩ ነኝ። ስለዚህ እነዛ substance ኦች ምን ሲሆኑ፣ ሁለትና ከዛ በላይ የሆኑ substance ኦቹ አንዱ ከሌላው ጋር ሲቀላቀል በምን መልክ፣ ፊዚካላዊ በአይን በሚታይ መልክ ማለት ነው ደረጃ ሲቀላቀሉ mixture ይባላል። እና እነሱ ደግሞ mixture ሲደረጉ ምን ይሆናሉ? Own property፣ በቃ የራሳቸውን property ጠብቀው ነው የሚደባለቁት። ለምሳሌ አንድ example ብሰጣችሁ በቆሎና ያልተፈጨውን ማለት ነው እና ጥሬውን በቆሎና ይሄ ምንድነው ሌላ ነገር ባቄላ ነገር ብንል ብናቀላቅላቸው እንዴት ነው እንትኑ በቆሎው ከተደባለቀ በኋላ የራሱን property ይቀይራል እንዴ? በቆሎ በቃ በቆሎ ሆኖ ነው የሚቀላቀለው። ይሄ በቆሎ ነው፣ ይሄኛው ደግሞ እንትን ነው፣ ይሄ ምንድን ነው ባቄላ ነው ብለን ማለያየት እንችላለን፣ መናገር እንችላለን በአይነ ደረጃ። ግን ምን አደረግናቸው? አቀላቀልን። በምን ደረጃ? Physically በአይን በሚታይ ደረጃ። ስለዚህ ካቀላቀልን በኋላ ይሄ እንትን ነው፣ ይሄ እንትን ነው ብለን አለያይተን መናገር እንችላለን። ስለዚህ በ physical መልክ combine አድርገናል ማለት ነው። ስለዚህ ሲቀላቀሉ ደግሞ የራሳቸውን property አይለቁም፣ የራሳቸውን ባህሪ አይለቁም፣ የራሳቸውን ማንነት አይለቁም ማለት ነው። ስለዚህ በራሳቸው መልክ በራሳቸው በቃ ባህሪ ይዘው ነው የሚገቡት ማለት ነው የሚቀላቀሉትም። በ physical ደረጃ ባቄላና በቆሎ ብናቀላቅል ምንም አይሆንም። በቆሎም በቆሎ ሆኖ ነው የሚቀመጠው፣ ባቄላም ባቄላ ሆኖ ነው። ግን ምን ሆኖ ነው? ተደባልቆ ነው ያለው። በቆሎ በቆሎ በሆነበት አይደለም ያለው ማለት ነው። ስለዚህ mixture የሚባለው በ physical ደረጃ እንደዛ ነው። ደግሞ property ው የራሱ ባህሪ ተጠብቆ ይቆያል ማለት ነው። Compounds of mixture retain their identity because they are physical mixed rather than chemically combined። ስለዚህ አሁን እንዳልኩት compounds of mixture compound የሚባለውን አይተናል አይደል? ለምሳሌ እንትን element ን አሁንም ትንሽ define ላድርግላችሁ በቀላሉ። በቆሎና ባቄላ ስናቀላቅል በቆሎ ለምሳሌ አንድ substance ልክ እንደዚሁ ነው። በቆሎና ባቄላ የተቀላቀለው ለምሳሌ ምን እንበል፣ በቆሎና ባቄላ የተቀላቀለው የሆነ ስም እንስጠ፣ A የሚባል ነው። በቃ በቆሎና ባቄላ የተገናኘም የሆነ A የሚል እንትን ነው፣ substance ነው የፈጠረው እንበል። A የሚለውን በቃ A የሚለውን የሁለቱ ድብልቅ አንድ ስም ሰጥተናል ብላችሁ ያዙና ሁለቱን አደባልቀን ምንድን ነው ያገኘነው? A ነው ያገኘነው። ስለዚህ element ማለት ይሄ substance ነው። ከዛ substance ለሁለት ስናካፍል compound እና element ብለናል። Compound የሚባለው ደግሞ ሁለት element ኦች ተገናኝተው ማለት ነው። ሁለት element ኦች የሚባሉ ደግሞ በዚህ case፣ በአሁኑ case ምን ማለት ነው? በቆሎና ባቄላን ይሄን substance A የሚባለውን substance ለሁለት ማካፈል እንችላለን። ምንና ምን ብለን? በቆሎና ባቄላ ብለን ለሁለት ማካፈል እንችላለን። በቆሎን ደግሞ ለሁለት ማካፈል እንችላለን የሌላ ነገር ድብልቅ ብለን? አንችልም አይደል? በቆሎ ካካፈልን በኋላ በቆሎ ምንድን ነው? ሁሉም ፍሬዎቹ በቆሎ ናቸው። ሌላ ድብልቅ በሱ ውስጥ የለም ማለት ነው። በቆሎ እንዲሰራ ሌላ የተጠቀምነው ነገር የለም ማለት ነው። ስለዚህ እዚህ ጋር ምንድነው የሚለው? የ compound ኡ ማለትም የዛ የሁለት ነገር ማለት ነው። አሁን እንትኖቹ እነዚህ ባቄላ ባቄላ ሆኖ እንዲሰራ እኛ የተጠቀምነው ሌላ ሁለት ነገር ወይ ሶስት ነገር የለም ማለት ነው። ባቄላ ከምንድን ነው የተሰራው? ከራሱ ከባቄላ ነው የተሰራው። ባቄላ ሆኖ ነው ሲጀመርም የወጣው ማለት ነው። ስለዚህ ሲጀመርም የተፈጠረው ምን ሆኖ ነው? ባቄላ ሆኖ ነው የተፈጠረው። ልክ እንደዛው ነው element ሲጀመርም ሲሰራ ምን ሆኖ ነው የተሰራው? ተፈጥሮ ሲጀመር ሲሰጥ ምን ሆኖ የተሰራው? ብቻውን ባቄላ ሆኖ ነው እንትን የተሰራው ማለት ነው። ነገር ግን ውሃን ተፈጥሮ ስትሰጥ ምን አድርጋ ነው የሰጠችው? ሁለት ነገር ተጠቅማ ሰርታ build አድርጋ ነው ለኛ ተፈጥሮ የሰጠችው። ምንና ምን ብላ? ሃይድሮጂን እና ኦክሲጂን ተጠቅማ ሁለት ነገሮችን build አድርጋ ነው የሰጠችው። ግን ኦክሲጂን ለኛ ስትሰጥ ምን አድርጋ ነው የሰጠችው? ምንም ነገር አልተጠቀመችም። ኦክሲጂን ኦክሲጂን ሆኖ ነው ያለው ማለት ነው። ልክ እንደዚህ ነው element የሚባለው። Element ለመሰራት ተፈጥሮ የተጠቀመው ምንም ነገር የለም። Element የሚባለው ነገር ሲጀምር ሲሰራ ራሱ ራሱ ሆኖ ነው በቃ። ሌላ የተጠቀመበት ምንም ነገር የለም build ሊደረግ ማለት ነው። እሱ build እንዲደረግ የተጠቀመበት ምንም ነገር የለም። ግን እነዚህ pure substance የሚባሉት ሁለት or ወይ ከዛ በላይ የሆኑ element ኦች ተጠቅመዋል ማለት ነው build ለማድረግ። ስለዚህ element የሚባለው ነገር ምንድን ነው? Build እንዲደረግ ሌላ ነገር የተጠቀመበት ነገር የለም። Compound የሚባለው ነገር ሁለት element ኦች፣ እነዛ element ኦች የሚባለው አሁን ብለናል አይደል? ስለዚህ እነዛ ሁለት element ኦችን or ሶስት element ኦችን ምን አድርጓል? ተጠቅሟል ማለት ነው compound እንዲሰራ። ስለዚህ pure substance የሚባለው ነገር እንደዚህ ነው። Pure substance የሚባለው or ብቻውን ሌላ ነገር build እንዲደረግ የተደረገ ማለት በቃ ሌላ ነገር አታውሩ። አሁን element define አድርገናል አይደል? ስለዚህ element pure substance የሚባለው element ነው or compound ነው ማለት ነው። ስለዚህ compound የሚባለው ደግሞ ሁለት እና ከዛ በላይ substance ማለት element የተገናኘበት ማለት ነው። ስለዚህ አሁን እዚህ ጋር compound ነው የሚለው። Compound ታውቃላችሁ እና compound የ compound mixture የ compound ቅልቅል ምንድነው የሚሆነው? Retain their identity፣ አሁን የራሱን ባህሪ ምን ይሆናል? Retain ያደርጋል። በቃ ምክንያቱም ደግሞ የራሱን ባህሪን ይጠብቃል፣ ማለትም ምንም አይነት አይቀይርም። ምክንያቱም የማይቀይረው ምንድነው? በአይን በሚታይ ደረጃ ነው የሚቀላቀለው። ለምሳሌ እንትን ምን እንበል፣ ዘይትና እሺ እንትን ውሃን እንበልና ዘይትና ውሃን ብናቀላቅል ምንድነው የሚሆነው? ሙሉ በሙሉ ይቀላቀላል አይደል? ዘይት ይሄ ነው፣ ውሃ ይሄ ነው ብለን መለያየት እንችላለን? እንችላለን። አዎ፣ አይቀላቀልም ሙሉ በሙሉ። ዘይትና ውሃ ለማቀላቀል በጣም ከባድ ነው፣ አይቀላቀሉም። እና temperature ምናምን ካልተጠቀምን ካላስጨነቅን በስተቀር ከባድ ነው። ብናስጨንቅም ራሱ ትንሽ ነው የሚቀላቀለው። ውሃና ዘይትን እንትን ብንል ለማቀላቀል በ normal temperature፣ በ normal condition ማለት ነው፣ እና ብንሞክር ምንድነው የሚሆነው? ዘይት ከላይ ይቀመጣል፣ ውሃ ከታች ነው የሚቀመጠው። ዘይት ከላይ የሚቀመጠው density ው ትንሽ ስለሆነ ነው። ስለዚህ ዘይት እንዴት ይሆናል? ከላይ ይቀመጣል፣ ውሃ ከታች ይቀመጣል። ከዛ በኋላ ከላይ ያለው ዘይት ነው፣ ከታች ያለው ውሃ ነው እንላለን። ግን እነዚህ ነገሮች ሁለቶቹ ቢቀላቀሉ ኖሮ ባለፈው እንዳልኩኝ ምንድነው የሚሆነው? በአተም ደረጃ ነው የሚቀላቀሉት። አስቀድሞ በአተም ደረጃ ሲቀላቀሉ ነው በኬሚካል ደረጃ የሚቀላቀሉት ብዬ ነበር። በአተም ደረጃ ሁለቱ አተሞቹ የዘይትና የውሃ የሚቀላቀሉ፣ የሚገናኙ፣ የሚያያዙ ከሆነ፣ የሚጣመሩ ከሆነ ውሃም ካደባለቅነው ነገር ጋር ምን ሆኗል? ተደባልቋል ሙሉ በሙሉ እንላለን። ስለዚህ ይሄ በኬሚካል ደረጃ አይደለም የሚቀላቀለው፣ በ physical ደረጃ ጥሬ የሆነውን ባቄላና ጥሬ የሆነውን በቆሎ አምጥተን ስናቀላቅለው በቆሎ በቆሎ ሆኖ ነው የሚቀመጠው። ምክንያቱም በአይን ደረጃ ነው እንትን እየተባለ ያለው፣ እየተቀላቀለ ያለው፣ በአተም ደረጃ አይደለም። ስለዚህ በአተም ደረጃ ቢሆን ኖሮ አንዱ ከሌላው ጋር ተጣምሮ ተጣብቆ የሚቀላቀሉ ከሆነ ይሄ እንትን ነው፣ ይሄ እንትን ነው ብለን ማለያየት አንችልም ማለት ነው። ስለዚህ ዱቄት ራሱ ብናመጣ በእንትን የሆነ በ magnify glass አምጥተን ይሄ የበቆሎ እንትን ነው፣ ይሄ እንትን ነው ብለን ምናልባት ሊለያይ ይችላል። ግን እነዚህ mixture የሚባሉ ነገሮች በ physical ደረጃ በአይን በሚታይ ደረጃ የሚቀላቀሉ ነገሮች እኛ እያየን ይቀላቀላሉ፣ ይሄ እንትን ነው፣ ይሄ እንትን ነው ለመባል ቀላል ናቸው። ያን ያህል አይከብዱም። በኬሚካል ደረጃ አይደለም። ስለዚህ የራሳቸውን identity፣ የራሳቸውን ባህሪ ይጠብቃሉ ማለት ነው። ከማንም ጋር በአተም ደረጃ ስለማይቀላቀሉ ባህሪያቸውን ማንነታቸውን አይለቁም ማለት ነው። Consider mixture of small rock salts, salt crystals and ordinary sands ይላልና አሸዋንና አሸዋ normal አሸዋ አለ አይደል? አሸዋና ጨውን እናመጣለን። ከዛ በኋላ ምን እናደርጋለን? Mix these two substances, change neither the salts nor the sands in any way። በየትኛውም መንገድ salt ንና እንትን ጨውና አሸዋን በየትኛውም መንገድ ተጠቅመን mix እናደርጋለን። ከዛ በኋላ common mixtures include እናቀላቅላለን ነው የሚለው። እና ይሄ አንዱ physical እንትን መሆኑን ለመናገር ነው። Physical combination እንደሆነ፣ mixture ቅልቅል እንደሆነ። አሸዋንና ጨውን አምጥተን ብናቀላቅል ሙሉ በሙሉ አይቀላቀልም። አሸዋ አሸዋ መሆኑ ይታወቃል። ውሃና አሸዋን ብናቀላቅል ምንድነው የሚሆነው? አሸዋ መጨረሻ ላይ ዘቅጦ ይቀመጣል ማለት ነው። ስለዚህ ስለሚዘቅጥ ምንድነው የሚሆነው? በእቃው መጨረሻ ላይ ስለሚቀመጥ ይታወቃል። ይሄ አሸዋ ነው፣ ይሄ ውሃ ነው ማለት እንችላለን። ይሄ ጨው ነው፣ ይሄ አሸዋ ነው ብለን መናገር እንችላለን ማለት ነው። እና common የሆነው አብዛኛው ጊዜ የታወቁ ቅልቅሎች የሚባሉት እነ አሸዋ የሚባሉ፣ ዘይት የሚባሉት፣ ቀለም፣ ወተት፣ አየር የሚባሉት የታወቁ እንትኖች ናቸው። ማለትም የትም ቦታ የታወቁ ቅልቅሎች የሚባሉ ለምሳሌ አሸዋ mix of different size particle and plant material ይላልና አሸዋ የሚባለው ነገር የብዙ ነገር ጥርቅም ነው፣ ስብስብ ነው። ምክንያቱም even እነዚህ እንትኖቹ የሚወጡት፣ ብረቶቹ የሚወጡት ከአፈር ነው አይደል? ደግሞ እነዚህ የከበሩ ድንጋዮች የሚባሉት ከአፈር ነው የሚወጡት። ስለዚህ በጣም ትናንሽ የሆኑ particle ኦች፣ በጣም ትናንሽ size ያላቸው ማለት ነው። እና የ plant materials የሚባሉ አሉ፣ ከ plant የወደቁ ማለት ነው። እና ይሄ በቃ ከተለያዩ ነገሮች ወድቀው ተሰባብረው የቀሩ የተለያዩ ነገሮች ድብልቅ ቅልቅል ነው ማለት ነው አፈር። ስለዚህ በአፈር ውስጥ ብዙ ነገር አለ። ሰው የሞተውን ሰው ከተቀበረ በኋላ እዛ በስብሶ፣ አጥንቱ ስጋው በስብሶ ምን ይሆናል? እዛ ወደ አፈርነት ተቀይሮ ይቀመጣል። ከዛ በኋላ እሱም የምንድነው የሰው አጥንት ምናምን የተቀላቀለበት ይሆናል። ደግሞ የብረት እነዚህ የብረት እንትኖቹ እዛ ይገኛሉ። የ plant እዛ ይገኛል። Plant እንትን ሆኖ decompose ሆኖ ማለትም በስብሶ እዛ የቀረው የተለያዩ ነገር በስብሶ እዛ መሬት ላይ የቀረ ብዙ ነገር አለ። ስለዚህ መሬት የብዙ ነገር ድብልቅ ናት። ደግሞ ዘይት ብንልም ራሱ የብዙ ነገር ቅልቅል ነው። ምክንያቱም mixture of vegetable oil ነው። ዘይት ሲሰራ ከአንድ ነገር ብቻ አይደለም። ከ vegetable የሚገኙ እነዚህ ከአታክልት ነገሮች ከሆኑ ነገሮች የተለያዩ ዘይቶች፣ የተለያዩ የራሱ የሆኑ የእንጨቱ ዘይት የሚወጣ አለ እና እነዛን ተጠቅመው ነው ዘይት የሚሰራው ማለት ነው። ስለዚህ ዘይትም ራሱ እንትን ነው፣ mixture ነው። ሌላኛው ደግሞ ቀለም ነው። ቀለም ምንድነው? Contain mixture of dye፣ የተለያዩ መቅለሚያዎችን ይዘዋል እና dissolve in alcohol and water። ከዛ በኋላ ውሃ ላይ or አልኮል ላይ እነዛ ቀለሞች ምን ይሆናሉ? እንትን ይደባለቃሉ ከውሃ ጋር or ከአልኮል ጋር። ከዛ በኋላ በፋብሪካ ተሰርቶ የሚመጣው ማለት ነው። ሌላኛው ደግሞ milk። Milk ድብልቅ ይመስላል፣ ግን እርጎ ከሆነ በኋላ አንዳንዴ እርጎ ሲሆን ምናምን ተመልከቱ። ውሃማው part ወደ ላይ ይቀራል፣ ያኛው ደግሞ ታች ዘቅጦ እንትን ይቀመጣል። እንደዛ የሚሆንበት ጊዜያቶች አሉና እርጎ በተለይ ሲሆን ታያላችሁ። Contain protein፣ carbohydrate፣ fats፣ water፣ mineral የሚባሉ ቅልቅል ነው። ምን? Milk። ስለዚህ ወተት የሚባለው ላይ ምን አለ? ይሄ ፕሮቲን የሚባለውን እንትን ዘጠነኛ class ላይ ትማራላችሁ የጌታ ፍቃድ ከሆነ። ደግሞ ሌላ ምን አለ? ካርቦሃይድሬት አለ፣ fats አለ፣ water አለ፣ ሚነራል አለ። እነዚህ የምግብ እንትኖች ናቸው እና nutrient ኦች የሚባሉ ናቸው። የነዛ ድብልቅ ሁሉ በ milk ውስጥ አለ። አየር ደግሞ ብዙ አለ። አየር ውስጥ ምን አለ? ኦክሲጂን አለ፣ ናይትሮጂን አለ፣ ካርቦን ዳይኦክሳይድ አለ፣ ብዙ አለ። በጣም ብዙ ብዙ ነው ያለው።
በተለያዩ እንትኖች layer ኦች ላይ ብዙ አለ። እሱንም በ social ላይ አስፈላጊ ከሆነ በተለይ ስምንተኛ class ላይ ያለ እናያለን። እና አየር ምንድነው? Mixture are sub classify as heterogeneous and homogeneous ይላል ነው። Mixture ለሁለት ይካፈላል። Heterogeneous እና homogeneous ተብሎ ለሁለት ሊካፈል ይችላል። አየር ምን ብዬ ነበረ? የብዙ ነገር ስብስብ ነው። ስለዚህ mixture የሚባለውን ደግሞ ለሁለት ማካፈል እንችላለን። ምንና ምን? Homogeneous እና heterogeneous ብለን። ስለዚህ homogeneous የሚለው እንመልከት። Homogeneous mixture are a combination of two or more substance that has the same composition throughout and has no visible boundary። ይሄ homogeneous mixture የሚባለው ምንድነው? ተመሳሳይ የሆነ ድብልቅ ማለት ነው። እና ማለት ተመሳሳይ የሆነ composition አለ throughout፣ በቃ ሙሉ በሙሉ አጠቃላይ የአንድ ነገር ቅልቅል ማለት ነው። ለምሳሌ ምን እንበል? ሙሉ በሙሉ የሚቀላቀል boundary የማይታየው፣ ለምሳሌ ስኳርን በውሃ ላይ ብንጨምር ከዛ በኋላ ብናማስል እንትን ስኳር ሙሉ በሙሉ ይሟሟል አይደል? ውሃ ውስጥ። ከዛ በኋላ completely dissolve ያደርጋል። ማለትም completely በቃ ይቀላቀላል ሙሉ በሙሉ ማለት ነው። ስለዚህ ምንድነው? Visible boundary የለም። Visible boundary የሚለው ይሄ እንትን ነው፣ ይሄ እንትን ነው ብለን ማለያየት አንችልም። እኛው ከዚህኛው ውሃ አሁን ዘይትና ምናምን ካቀላቀልን በኋላ ከውሃው በላይ በኩል ያለችው ይችኛዋ ዘይት ናት፣ ከታች በኩል ያለችው ምንድናት? ውሃ ናት ብለን መናገር እንችላለን። አሸዋና ውሃ ካደባለቅን በኋላ ደግሞ አሸዋ ዘቅጦ ምናምን ሲቀመጥ የታችኛው አሸዋ ነው የላይኛው ውሃ ነው ብለን ምናምን መናገር እንችላለን። እዚህ ጋር ግን homogeneous mixture ላይ ይሄ እንትን ነው፣ ይሄ እንትን ነው ብለን እንትኑ ቅልቅሉ ላይ ምንም የምታወራው ነገር የለም። በቃ አንዱ ነገር ከተቀላቀለ በኋላ ምንም የሚታወቀው ነገር የለም። በቃ ምንም even በአይናችን ቀርቶ የትኛውም magnification magnify የሚያደርጉ ነገሮችን ተጠቅመን ማየት አንችልም። በጣም ከባድ ነው። ምክንያቱም atom ከ atom ጋር ነው የተደባለቀው አስቀድሞ ማለት ነው። ስለዚህ መናገር አንችልም። Atom ከ atom ጋር ውስጥ ተያይዞ ነው ያሉት ማለት ነው። የምናደባልቀው የሁለት substance እንትኖቹ ምን ሆኖ ነው ያሉት? ተያይዞ ነው ተጣምሮ ነው ያሉት ማለት ነው። ስለዚህ visible boundary የለም። Visible ማለት የሚታየው ድንበር የለም ማለት ነው። እና ይሄ እንትን ነው፣ ይሄ እንትን ነው ብለን መናገር አንችልም። ስለዚህ ምንድነው? The same ይሆናል፣ በቃ አንድ ይሆናል ማለት አንድ ሌላ substance ይሆናል። ከዛ በኋላ completely የተቀላቀለ ነገር ይሆናል። Homogeneous mixture also called solution። ስለዚህ homogeneous mixture ምን ተብሎ ይጠራል? Solution ተብሎ በሌላ አባባል ይጠራልና detail የምታዩት 10ኛ class unit 2 ላይ በደንብ አለ። በጣም በጥሩ ሁኔታ አለና እሱን ችግር የለውም፣ ስትደርሱ ታያላችሁ። Or ስምንተኛ class ሚኒስትሪ ከሰራችሁ በኋላ በተረጋጋ መንፈስ ማንበብ ትችላላችሁ ለእውቀታችሁ ማለት ነው። ሌላኛው ደግሞ example አለ። Example ኡ ምንድነው? Mixture of table salt and water salt solution is a homogeneous mixture because all the parts of the solution have the same salt water composition። ይህን አደጋግሜ ከዚህ በፊት አንስቻለሁ። ውሃና ጨው ብናቀላቅል ምንድን ነው? ጨውን በጣም ብናማስለው ማለት ነው፣ እስከ ሙሉ በሙሉ እስከሚሟሟ ድረስ ብናቀላቅል ምንድን ነው የሚሆነው? ሙሉ በሙሉ ነው አይደል የሚቀላቀለው። ስለዚህ እንትን ይሄ የጨውና የውሃ ድብልቅ ሙሉ በሙሉ ይሆናል ማለት ነው። ስለዚህ composition ኑ ምንድን ነው የሚሆነው? Solution ይሆናል ማለት ነው። ስለዚህ አንድም ሳይቀር ይቀላቀላል በቀላሉ ማለት ነው። ይሄም እንደ homogeneous mixture ተብሎ ሊጠራ ይችላል። Homogeneous mixture ደግሞ solution ነው ብለናል እና solution ኑ maybe exists in one of the three state። ስለዚህ በ solid መልክ፣ በ liquid መልክ፣ በጋዝ መልክ ሊቀመጥ ይችላል solution ማለት ነው። ስለዚህ እነዚህ በሶስቱም አይነት ሁኔታ እነዚህ solution ሙሉ ድብልቅ የሚባሉትን ልናገኝ እንችላለን ማለት ነው። ደግሞ እዚህ ጋር table አለ። የምን table ነው? Type of homogeneous mixture የሚል የ homogeneous mixture አይነቶች እና gaseous የሚል አለ፣ liquid፣ solution በሶስቱ state ላይ ያለ ሁኔታ ነው። ማለት እንትን solution የሚባሉ ጋዝ ከጋዝ ጋር የተቀላቀለ ነገር ሊሆን ይችላል። ጋዝ በአየር ውስጥ ብዙ ብዙ አይነት በጣም ብዙ አይነት እንትኖች አሉ። በዋናነት የሚባሉ ናይትሮጂን 70 ምናምን percent፣ 71%፣ ኦክሲጂን 21% አካባቢ፣ ደግሞ ሌላ ሌሎች ነገሮች በጣም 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 ሞልተዋል። በጣም ብዙ ብዙ የሆኑ ጋዞች አየር ላይ አሉና እነዛ ጋዞች ከጋዞች ጋር ሲቀላቀሉ ሙሉ ሙሉ ድብልቅ ስለሚሆን፣ ሙሉ ቅልቅል ስለሚሆን አይታወቅም። ሲጀመር ጋዝ ስለሆነ በአይን ላይታይ ይችላል። ስለዚህ ጋዝ ከጋዝ ጋር ሲቀላቀል፣ አሁን ለምሳሌ የአየር ጋዝ ከጋዝ ጋር ነው ያለው። እንደዚህ አየር አይተን እዛ ጋር ያለው ናይትሮጂን ነው፣ እዚህ አካባቢ ኦክሲጂን ነው ምናምን ማለት አይቻልም። ስለዚህ ኦክሲጂን ከናይትሮጂን ጋር ሲቀላቀል ማየት አትችሉም፣ ግን ተቀላቅሎ ነው አየር ውስጥ ያለው። ደግሞ liquid፣ በ liquid ላይ ደግሞ ሶስት አይነት አለ። ጋዝ ከ liquid ጋር ሊቀላቀል ይችላል። ለምሳሌ soft drink፣ እነዚህ ፔፕሲ፣ ሚሪንዳ፣ ኮካ ኮላ፣ ቢራ የሚባሉት ነገሮች ጋዝ ከውሃ ጋር ነው የተቀላቀለው። ማለትም እኛ እንትን አሁን ለምሳሌ ፔፕሲን ስንከፍት ምንድነው የሚለው? እንደከፈትነው ፕስ ምናምን ብሎ ነው አይደል የሚጮኸው። ስለዚህ carbonate ሆኖ ነው ያለው ማለት ነው። ካርበን አለ፣ ካርበን የሚባል element አለበት ማለት ነው። ስለዚህ carbonate ሆኖ ነው ያለው። ካርቦን ሆኖ ያን በኦክሲጅን ጋር እንትን ሆኖ ታፍኖ ነው ያለው ማለት ነው። ስለዚህ እኛ እንደከፈትነው ምንድነው የሚሆነው? ያ ኦክሲጂን እንትን በጋዝ መልክ ነው ያለው ማለት ካርበኑ በጋዝ መልክ ስላለ በጣም ለመውጣት ተጣድፎ ነው እንትን ያለው ታፍኖ ውስጥ ያለው። እኛ ስንከፍት ደግሞ በደስታ ጮሆ ነው የሚወጣው። ፕስ ብሎ ወዲያውኑ ይወጣል። ስለዚህ ጋዝ ከ liquid ጋር solution ሆኖ ሳይታይ፣ ድንበሩ ሳይታወቅ፣ ይሄ እንትን ነው ይሄ እንትን ነው ብለን ማከፋፈል እስከማንችል ድረስ በጣም አተም ከአተም ጋር ሊቀላቀል ይችላል። ሌላኛው ደግሞ liquid ከ liquid ጋር፣ ውሃ ከውሃ ጋር፣ ለምሳሌ ውሃ ከውሃ ጋር፣ አልኮል ከ water ጋር፣ አልኮልን ከውሃ ጋር ብናቀላቅለው ይሄ እንትን ነው ይሄ እንትን ነው ብለን ማለያየት አንችልም። ሙሉ በሙሉ ነው የሚቀላቀለው። አተም ከአተም ጋር ውስጥ በቃ ይቀላቀላል። አተም ከአተም ጋር ነው የሚያያዘው። ስለዚህ ይሄ እንትን ነው ይሄ እንትን ነው ብለን በቀላሉ መናገር አንችልም። ስለዚህ ሌላኛው ደግሞ solid እና liquid፣ salt solution፣ sugar solution የሚባሉትን ቅድም የነገርኳችሁ ሁለት solution ኖቹ እንደ ምሳሌ መውሰድ ትችላላችሁ። እነዚህ አሁን ለምሳሌ ጨው የሚባሉት በምን ደረጃ ነው ያሉት በቤታችሁ? የሆነ እንደ solid መልክ ነው አይደል? ማለት በቃ የሆነ ወፍራም ነገር ነው አይደል? እንትን የሚቀመጠው። ስለዚህ እሱን ወፍራሙን ወስደን ምን ውስጥ እንጨምራለን? ውሃ ውስጥ ከጨመርን በኋላ ከትንሽ ቆይታ በኋላ ስናማስለው ምንድነው የሚሆነው? ይሟሟል። ከዛ በኋላ ምንድነው የሚሆነው? Solution ሆኖ ይቀመጣል ማለት ነው። ስለዚህ sugar ምንድነው? ስኳር ወደ ቤታችን ምናምን ስናመጣ በ solid መልክ ነው የሚቀመጠው። ስለዚህ ጠንካራ ነገር ነው፣ ወፍራም ነገር ነው። ስለዚህ ጋዝ መስሎ የሆነ አየር ላይ የሚሄድ ጋዝ መስሎ አይደለም፣ ደግሞ እንደ ፈሳሽ መልክ አይደለም ስኳር የሚመጣው። ስለዚህ በምን መልክ ነው? በ solid መልክ ይመጣል። ከዛ በኋላ ውሃ ውስጥ ገብቶ ከትንሽ ቆይታ በኋላ ምንድነው የሚሆነው? ይሟሟል። ስለዚህ salt solution፣ sugar solution የሚባሉት solid liquid solution ኖች ናቸው። Liquid liquid ደግሞ አልኮልና water፣ gas gas ደግሞ እነዛ ለስላሳዎቹ ማለት ነው። ሌላኛው ደግሞ የ solid አለ። Solid ከ solid ጋር እና brass የሚባለው የዚንክ እና የ copper፣ እነዚህ brass እንትን solid ከ solid ጋር የሚባሉት አብዛኛው ጊዜ ይሄ ምንድነው ለጌጥነት ምናምን እኛ የምንጠቀመው ወርቅ ዋንጫ ምናምን ሲሰራ ራሱ solid ከ solid ጋር ተገናኝቶ ነው። አንዱ ከሌላው ቀጥቅጦ ምናምን እስከ በቃ በመጀመሪያ ምንድነው የሚያደርጉት? እነዛ solid ኦችን liquid ያደርጋሉ ሁለቱንም። ከዛ በኋላ ነው የሚያገናኙት። ከዛ በኋላ ልታውቁ አትችሉም። አሁን ለምሳሌ ይሄ brass የሚባለው የዚንክና የ copper ግንኙነት ነው፣ ግን አታውቁም። ይሄ copper ነው ይሄ ዚንክ ነው ብላችሁ መናገር አትችሉም። ግን solid ነው፣ brass ሆኖ ነው የሚቀመጠው። በጣም ጠንካራ ነው። ከዛ ብሮንዝ የሚባለው ይሄ ምንድን ነው? ነሐስ ነው ምንድን ነው? ነሐስ ነው። እና እሱም ደግሞ ምንድነው? የ copper ና የሌላኛው element ግንኙነት ነው። ስለዚህ የሁለቱ ነገር ስለሆነ ይሄና ይሄን ብለን ማለያየት አንችልም ማለት ነው። ስለዚህ አብዛኛው ጊዜ ለጌጥነት የምንጠቀመው ማለት ነው። ይሄ vinegar የሚባለው አለ፣ በጣም እንትን የሚለው ይሄ እንደ ከሎሚም በላይ የሆነ የሚመርር ነገር ነው። እና ደግሞ steel ብረት አለ፣ sugar solution የሚባለው አለ። ይሄኛው solid liquid እንትን ነው። Steel ኡ ደግሞ ብረት አለ የ solid solid፣ ይሄን ደግሞ የ vinegar የሚባለው so liquid liquid አለ። ስለዚህ ይሄኛው some example of homogeneous mixture የሚባለው ነው። ሌላኛው ደግሞ heterogeneous mixture የሚል ሌላ አለ። እሱም ደግሞ ምንድነው የሚለው? Heterogeneous mixture are a combination of two or more substance that has no uniform composition throughout and contain One or more visible boundary between the components ይላልና ይሄኛው ደግሞ visible boundary አለው። Visible boundary ሲባል ሊታይ የሚችል ድንበር አለው ማለት ነው። ስለዚህ በአይናችን አይተን ይሄ አሸዋ ነው፣ ይሄ ውሃ ነው፣ ይሄ እንትን ነው፣ ይሄ እንትን ነው እያልን፣ ይሄ ዘይት ነው፣ ይሄ ውሃ ነው፣ ይሄኛው ደግሞ አፈር ነው፣ ይሄኛው እንትን። ጭቃና ውሃን ብናቀላቅል ጭቃ ምንድን ነው የሚሆነው? እንደ አሸዋ ይዘቅጣል መጨረሻኛ ላይ ትንሽ ከቆየ በኋላ። ስለዚህ ይሄኛው ታች ያለው አፈር ነው፣ ከላይ በኩል ያለው ውሃ ነው፣ ይሄኛው እንትን ነው፣ ይሄኛው እንትን ነው እያልን መናገር እንችላለን። ለቅልቅሉ ስንትና ከስንት በላይ፣ አንድና ከዛ በላይ የሆነ visible boundary አለ፣ ሊታይ የሚችል ድንበር አለ፣ ሊታይ የሚችል የሆነ እንትን አለ ማለት ነው። እና አንድና ከዛ በላይ የሆነ ሊኖር ይችላል። ስለዚህ እነዚህ ሁለት substance ኦች፣ ሁለትና ወይ ከዛ በላይ የሆነ substance ኦች በምናቀላቅልበት ጊዜ ዩኒፎርም የሆነ composition አታገኙ፣ ማለትም ተመሳሳይ የሆነ solution አይሆንም። አሁን ቅድም ያልነው solution ላይ በቃ solution የሚባለው ከአሁን በኋላ mixture የሚባለው ቅልቅል ሆኖ homogeneous mixture ማለት homogeneous ተመሳሳይ የሆነው፣ by the way homo ማለት ተመሳሳይ ማለት ነው እና homo የሚባለው ተመሳሳይ ማለት ነው። Hetero ማለት different ማለት ነው፣ የተለያየ ማለት ነው። እና ስለዚህ የተለያየ ቅልቅል እነዚህ homogeneous የሚባለውን solution ነው የሚባለው። እሺ፣ ሁለተኛ እኔ solution ምናምን ብዬ ሳወራ አስታውሱ። እና solution ምንድነው? ዩኒፎርም ነው። በቃ ይሄ እንትን ነው፣ ይሄ እንትን ነው ማለት አትችልም። ተመሳሳይ ነው የሚሆነው። የሁለቱም ድብልቅ ምንድነው የሚሆነው? ተመሳሳይ አንድ እንትን ነው የሚሰጠው። ከዛ በኋላ ማለያየት አትችሉም። ዩኒፎርም ነው በቃ የሚሆነው። ዩኒፎርማችሁ ምናምን አለ አይደል? እና ዩኒፎርም ሆኖ ነው የሚቀመጠው። ስለዚህ ልክ እንደዚህ ነው። ይሄ እንትኑ heterogeneous ደግሞ ዩኒፎርም አይደለም፣ ተመሳሳይ አይደለም፣ ይለያያል። አንዱ ይሄ ነው፣ አንዱ እንትን ነው የሚባል የሆነ ማለያየት እንችላለን ማለት ነው። እና ሁለትና ከዛ በኋላ ቅልቅሎች ናቸው እና component ኡ ደግሞ ሊታይ ይችላል ማለት ነው በአይነት ደረጃ። እና the components of heterogeneous mixture can be identified by our naked eye or with help of microscope or magnifying glass። ስለዚህ እነዚህ heterogeneous mixture ላይ ካቀላቀልን በኋላ በአይናችን ልናይ እንችላለን። በአይናችን ማናይ ከሆነ ለምሳሌ ቅድም እንዳልኩት በአይን ደረጃ ለምሳሌ በቆሎና ባቄላ ስናቀላቀል በአይን ደረጃ ነው አይደል ልንለይ እንችላለን። እችኛዋ ባቄላ ናት አንድ ፍሬ ብለን እንዲያውም አንስተን ወስደን ልናሳይ እንችላለን። እችኛዋ ደግሞ ባቄላ፣ እችኛዋ በቆሎ ምናምን እያልን መናገር ማሳየት እንችላለን። ደግሞ በአይን የማይታይ ከሆነ፣ በዱቄት መልክ የሚቀመጥ ከሆነ ደግሞ ምን ማድረግ እንችላለን? ምን ማድረግ እንችላለን? እንትን መጠቀም እንችላለን። ማለትም magnify አጉልቶ የሚያሳይ ሌላ ነገር መጠቀም እንችላለን ማለት ነው። ስለዚህ ለምሳሌ አጉልቶ የሚያሳይ መስተዋት የሚባሉ magnify glass ተጠቅመን ማለያየት እንችላለን። Magnify glass የሚባለው ነገር ምንድን ነው? እነዚህ አጉልቶ የሚያሳዩ ማለት አቅርበው የሚያሳዩ መስተዋቶች አሉ አይደል? አንዳንድ እንደ ለንስ ምናምን አይነት ነገሮች፣ እነሱን ተጠቅመን or microscope ን ተጠቅመን ምን ማድረግ እንችላለን? ማየት፣ ይሄ እንትን ነው፣ ይሄ እንትን ነው ብለን መናገር እንችላለን። እኔ ቅድም ብዬ ነበር homogeneous mixture የሚባለው ይሄ solution ኑ በ microscope ራሱ even ይሄ እንትን ነው፣ ይሄ እንትን ነው ማለት አትችልም። በአተም ደረጃ ነው የሚቀላቀለው። ስለዚህ እሱን ማየት የምንችለው ምንድነው? Electron microscope ተጠቅመን አተሞቹን፣ ሁለቱ አተሞቹን የተያያዙትን ማየት እንችላለን። ስለዚህ በ microscope even አይታይም እንትኑ፣ homogeneous ኡ በ microscope ራሱ የሚታይ አይደለም ማለት ነው። ስለዚህ example ብናይ ይሄ heterogeneous ኡ microscope ላይ ሊታይ ይችላል፣ ደግሞ magnify glass ላይ ሊታይ ይችላል። Example ኡን ብናይ mixture of sulfur and iron። ይህ ሳልፈርን ባለፈው experiment ላይ አይተን ነበረ። ሳልፈር የሚባለውና iron የሚባለውን ብናቀላቅላቸው ምንድነው? Particle remain visible and physically separated። ስለዚህ በ physical ደረጃ ልናለያየው እንችላለን። ስለዚህ ማግኔት ተጠቅመን ባለፈው experiment ላይ አለያይተን ነበር አይደል? ስለዚህ እንደዛው ነው። ይሄ እንትን ነው፣ ይሄ እንትን ነው ማለት ይቻላል። Iron እና የሳልፈርን ቅልቅል ማለት ነው። ይሄን ደግሞ this is because sulfur and iron particle remain visible and physically separated። በአካል ደረጃ ማለትም በአይን በሚታይ ደረጃ ሊለያይ የሚችል ነው። ሌላኛው example ደግሞ heterogeneous and blood፣ ደምንም heterogeneous mixture ነው። ደም ከፈሰሰ በኋላ ለምሳሌ ደም፣ የሰው ደም ምናምን እንዳታይ ደግሞ እንደዛ አልመክርም። በሬ ምናምን ከታረደ በኋላ፣ ፍየል ከታረደ በኋላ ተመልከቱ።
ደም ምንድነው የሚሆነው? ይደርቃል። ከዛ በኋላ የሚወፍረው part አለ፣ እንደሞ እንደ ፈሳሽ እንትን የሆነ ፈሶ የሚሄደው part አለ። ስለዚህ ቅልቅል አለ። እሱም ብቻ አይደለም፣ ብዙ የተለያዩ እንትኖች ደም ውስጥ አሉና ባዮሎጂ ላይ እሱም እናያለን። 10ኛ class ላይ ምናልባት ስትደርሱ በደንብ የምናየው ይሆናል። አሁን ማውራላችሁ ከሆነ ሊያወዛግባችሁ ይችላልና ስለዚህ ለፍ ዛሬ blood እንትን ነው፣ የ heterogeneous mixture ነው። Milk ም ቅድም አይተን ነበረ፣ ብዙ ነገር አለበት። እነዚህ nutrient ኦቹ አሉበት ብለን ነበረ። ደግሞ water ራሱ heterogeneous mixture ነው። Oil ብለናል። ደግሞ oil ም የ vegetable oil ኦች ብዙዎቹ ስለሚቀላቀሉ ነው። ደግሞ እዚህ ጋር ሌላ oil እና water ነው mixture ኡ ማለት oil እና water እንትን oil ኡ homogeneous ነው የሚሆነው፣ ማለት mixture ነው የሚሆነው። ግን oil እና water heterogeneous ነው። ቅድም ብዬ ነበረ oil ተንሳፍ እንትን ይንሳፈፋል ከላይ፣ እንትኑ density ው ትንሽ ስለሆነ ብዬ ነበረ። ደግሞ dusty አየር፣ አቧራና አየር ሲቀላቀል፣ አፈር ራሱ heterogeneous mixture ነው። እዚህ ጋር አሁን ለምሳሌ ሾርባ አለ። ሾርባ ምንድነው? ብዙ ነገር ነው ውስጥ ያለው። እዚህ ጋር ራሱ በአይነት ደረጃ እያየን ነው ምን እንደሆነ። አረንጓዴ መሀል ላይ አለ፣ ቅቤ ነገር የሚመስል ምናምን ዳር ላይ አለ። ደግሞ ጥግ ጥግ ላይ የሆነ ብዙ ነገር አለ። እዚህ ጋር ደግሞ soil አፈር፣ አፈር ላይ ያው ትንሽ magnify glass ነው የሚፈልገው። ብዙ ነገር በውስጡ አለበት። ደም blood ላይ ራሱ ተመልከቱ። ቅድም እንዳልኩት ወፍራሙ part የሚጠቁረውን part ተመልከቱ። እዚህ ጋር የሚጠቁረው part አለ፣ የሚጠቁረው part አለ። ደግሞ ዳር ዳር ላይ እንደ ፈሳሽ ሆኖ ቀይ የሚቀመጠው ደግሞ ተመልከቱ። ስለዚህ ይሄ እንትኑ ምንድነው? ደም የሚባለው ራሱ heterogeneous mixture ነው። ወፍሮ የሚቀመጠው part አለ፣ ደግሞ ሳይወፍር እንትን ሆኖ እንደ ፈሳሽ መልክ ሆኖ የሚቀመጠው part አለ ማለት ነው። እና እዚህ ጋር homogeneous እና heterogeneous mixture ን compare የሚያደርግ table አለ። Homogeneous mixture, it has uniform composition፣ ተመሳሳይ የሆነ ድብልቅ ነው የሚሆነው፣ ማለት በቃ አንድ ተመሳሳይ ነገር ይሆናል መጨረሻኛ ላይ ካቀላቀልም በኋላ። ደግሞ እንትኑ heterogeneous ኡ ምንድነው? Non uniform composition ነው የሚሆነው፣ ማለትም ተመሳሳይ አይሆንም። አንዱ ከላይ ከተቀመጠ አንዱ ከታች ይሄና ይሄ ተብሎ ሊለያይ ይችላል። ደግሞ በ solid መልክ ስናቀላቅልም ራሱ ይሄ እንትን ነው፣ ይሄ እንትን ነው የሚባል part አለ ማለት ነው። ስለዚህ ሙሉ በሙሉ ተመሳሳይ ድብልቅ አይሆንም ማለት ነው። ደግሞ it has only one phase። ይሄ one phase የሚባለው አንድ እንትን ነው። አንድ በቃ የሆነ አንድ ብቻውን የተቀመጠ substance ሆኖ ተመሳሳይ እንትን color፣ ተመሳሳይ ሁኔታ፣ በቃ ሁሉም ነገር ተመሳሳይ የሚመስል። ውሃና አልኮልን ብናቀላቅል ወይ የውሃን color ይዛል ወይም የአልኮልን color ይዛል or የሁለቱም ድብልቅ color ይዞ አንድ color ፈጥሮ ቁጭ ይላል ማለት ነው። ስለዚህ one phase የሚባለው አንድ አይነት ሆኖ ነው፣ በቃ ሌላ ነገር የለም። One phase ማለት አንድ አይነት ማለት ነው። ስለዚህ አንድ የሆነ የራሱ የሆነ አዲስ አይነት ፈጥሮ የራሱን አይነት ይዞ ይቀመጣል ማለት ነው። ይሄኛው ደግሞ two or more phase፣ ይሄ ደግሞ heterogeneous mixture የሚባለው ሁለት አይነት ይሆናል ማለት ሁለት አይነት phase ይዞ፣ ሁለትና ከዛ በላይ phase ሆኖ ነው የሚቀመጠው፣ አይነት ሆኖ ነው የሚቀመጠው። ዘይትና አሸዋን ውሃን ሶስቱን የምናደባልቅ ከሆነ ሶስት አይነት ሆኖ ነው የሚቀመጠው። አፈር ከታች ሆኖ የተቀመጠው አለ፣ ውሃ part አለ፣ ዘይት part አለ። ምንድነው? ሶስት አይነት ሆኖ ይቀመጣል። ስለዚህ phase የሚባለው አይነት ብላችሁ ያዙ በዚህ case ማለት ነው። እና ዘ ኮንስቲትዩት ካኖት ቢ ሲን ኢዝሊ፣ በአይናችን በቀላሉ homogeneous ን ማየት አንችልም። Even በማይክሮስኮፕም ማየት አንችልም homogeneous ን። ደግሞ እነዛ እንትኖች heterogeneous ላይ ደግሞ በቀላሉ ማየት እንችላለን። ይሄ እንትን ነው፣ ይሄ እንትን ነው ብለን መናገር እንችላለን። ቅድም ብዬ የነበረው homo የሚባለው ነገር ተመሳሳይ ማለት ነው። ደግሞ hetero ማለት የተለያየ ማለት ነው ብዬ ነበረ። ደግሞ እዚህ ጋር example ኦቹ አሉ። Sugar solution የሚባለው የስኳር solution፣ soft drink የሚባሉት እነዚህ ለስላሳዎቹ፣ ጨው፣ የጨው እንትን solution ምንድን ናቸው? Homogeneous ኦች ናቸው። ከሟሙ በኋላ ድንበር የሌሉ ናቸው። Heterogeneous አለ ደግሞ እነዛ ወተት የሚመስሉ አደጋግም ብለናል። እንትን ይሄ የአፈር፣ የአሸዋና የውሃ፣ የዘይትና የውሃ የሚባሉት heterogeneous ኦች ናቸው ማለት ነው። ስለዚህ ይሄኛው comparison ይሆናል። እነዚህ exercise ኦችን activity ዎችን ተመልሰን እንሰራለን። እንደ review በኋላ ላይ እንጠቀማለን። በጣም ተመልሰን ስንሰራ በጣም ስለሚጠቅሙ በኋላ የምናየው ይሆናል። 2.4 ላይ ደርሰናል። Change around us, physical and chemical change የሚለው አለ እና በዙሪያችን ያሉ ለውጦችን፣ እነዛ ለውጦቹ ደግሞ በአይን ደረጃ በሚታይ በአይን ሊታይ በሚችል ደረጃ ሲለወጡና በኬሚካል ደረጃ ሲለወጡ ኬሚካል ደረጃ እንደሆነ አይተናልና ኬሚካላዊ property ሲቀይሩ በአተም ደረጃ ለውጥ ሲኖራቸው ማለት ነው ኬሚካላዊ የሚባለው ነገርና እነሱም እንደሚመስሉ በቀጣይ ቪዲዮ የምናየው ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ድጋፍ እንድትሰጡኝ እንድታበረታቱኝ እላለሁ። Comment ላይ አናግሩኝ፣ የሆነ ነገር በሉልኝ፣ የሆነ ነገር አውሩልኝ፣ ግቡ ግቡ፣ data ከፍታችሁ የሆነ ነገር በሉልኝ፣ ድጋፍ አድርጉ። ቪዲዮን ከወደዳችሁ like አድርጉ። ደግሞ ሌላ የምትሉት ነገር ካለን በሉ። በቀጣይ ቪዲዮ እስከምንገናኝ ድረስ ጸጋ ይብዛላችሁ። ቻው።